ሰላም ይብዛላችሁ ውድ ቪዥን ቲቪ ተመልካቾቻችን በሙሉ፣ በኢትዮጵያና ከኢትዮጵያ ውጭ የምትገኙ ቅዱሳን፣ አጭር የእግዚአብሔርን ሐሳብ ከአንድ ክፍል እንከፋፈላለን። አጭር ጸሎት እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ የማውጀው የእግዚአብሔር ቃል በልባቸው እንዲታተም፣ ይህ ትውልድ ለመንግስት ጌታ ሆይ የሚዘጋጅ የጽዮን ተጓዥ፣ አገሩ ሰማይ እንደሆነ የተረዳ፣ እግዚአብሔርን ሐሳብ በምድሪቱ ላይ ፈጽሞ የሚያልፍ እንዲሆን በኢየሱስ ስም ጸልያለሁ። ጸሎታችን ስለሰማህ ተባረክ። ቤት ውስጥ ሆኖ ይህን በቪዥን ቲቪ ቻናል በቴሌቪዥን መስኮት የሚመለከቱ፣ በዓለም ዙሪያ የሚገኙ፣ በዚህ ቦታ ከፊት ለፊት ቁጭ ብሎ እግዚአብሔርን ሐሳብ እየተካፈሉ ያሉ ሁሉ በእግዚአብሔር ጸጋ የተባረኩ ይሁን። በመንፈስ ኃይል ባርከን፣ ሙሉ ክብርን ጠቅልለህ አንተ ውሰድ። ስለሰማህን ተባረክ። ኢየሱስ ጌታ ስም። መጽሐፍ ቅዱስ ከአንድ ክፍል አነብላችኋለሁ። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ላይ እንዲህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል ብሎ ይቀጥላል። እኔ ማስተላለፍ የሚፈልገው ከአንድ ክፍል ልጨምርላችሁና ገላትያ ምዕራፍ 5 ላይ ያለውን ላንብብላችሁ። ገላትያ ምዕራፍ 5 ላይ እንደዚህ ይላል። ምዕራፍ 5፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። እንደዚህ ያሉትን የሚከለክል ሕግ የለም ይላል። ምንድነው በዚህ ክፍል ላይ ማንሳት የሚፈልገው? የመንፈስ ፍሬና የመንፈስ ቅዱስ ስጦታ የሚለውን ሁለቱን ነው ለማንሳት የሚፈልገው። ምንድነው የመንፈስ ቅዱስ ፍሬና የመንፈስ ቅዱስ ስጦታ የሚለውን ማንሳት እፈልጋለሁ። የመንፈስ ፍሬና የመንፈስ ቅዱስ ስጦታዎች ምንድን ናቸው? የመንፈስ ፍሬና የመንፈስ ቅዱስ ስጦታዎች ምንድን ናቸው? እነዚህ ሁለቱን የመንፈስ ፍሬና የመንፈስ ቅዱስ ስጦታዎች ምንድን ናቸው የሚለው፣ የመንፈስ ፍሬ ውብ የሆነውን የኢየሱስ ክርስቶስ ሕይወት ባህሪ በሕይወታችን እንዲኖረን የሚያደርግ፣ ሰውን ፍሬው ወይም አማኝ ጥሮ ግሮ የሚያፈራው ሳይሆን ዳግም ሲወለድ በልብ ሊኖር የሚገባ መንፈስ ቅዱስ በዚያን ጊዜ የሚሰጠው ነው። ሰው የመንፈስ ፍሬና የመንፈስ ቅዱስ ስጦታ ሁለቱን ነው የማነሳው። በሕይወት መታየት የሚጀምረው ደግሞ ከተወለደ ጊዜ ጀምሮ ሲሆን የፍሬው መብሰል ግን በእግዚአብሔር ቤት በሚኖረን ወይም ባለው ቆይታ ነው። የመንፈስ ፍሬ በእግዚአብሔር ፊት ስንቆይ በቆይታ የሚሰጠን ወይም የምናፈራው ነው። የመንፈስ ፍሬ ራሳችን የምንባረክበት፣ ሌሎች በእኛ የሚባረኩበት፣ ከሁሉ በላይ ደግሞ እግዚአብሔር ደስ የሚሰኝበት ነው። የመንፈስ ፍሬ የሚባለው እኛ ራሳችን የምንባረክበት፣ ሌሎች በእኛ የሚባረኩበት፣ ከሁሉ በላይ ደግሞ እግዚአብሔር ራሱ የሚደሰትበት ነው የመንፈስ ፍሬ የሚባለው። ምክንያቱም እግዚአብሔር በልጁ ሕይወት ደስ ይለናል፣ ደስ ይሰኛል። እግዚአብሔር ደስ ይሰኛል በልጁ ሕይወት። የመንፈስ ፍሬ የልጁ ሕይወት ነውና የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እነዚህ አንድ ላይ የመንፈስ ፍሬ በመባል ነው የሚጠሩት እና በሶስት ይመደባሉ። የመንፈስ ፍሬ በሶስት ይመደባል። አንደኛው የውስጥ ባርኮት ነው የሚባለው። የመጀመሪያው የውስጥ ባርኮት ነው የሚባለው። የውስጥ ባርኮት የሚጠቀልለው ፍቅር፣ ደስታ፣ ሰላም፣ እነዚህ ሶስቱ የውስጥ ባርኮት በመባል ይታወቃሉ። ይህ ማለት በውስጥ መውደድ፣ ፍቅር በውስጥ መውደድ፣ ደስታ በውስጥ ደስ መሰኘት፣ የውስጥ ሰላም ነው። ሰላም፣ እነዚህ ሶስቱ የውስጥ ባርኮት በመባል የሚታወቁ ናቸው። ፍቅርን በግሪክ አጋፌ የሚለው ሲሆን የግል ጥቅም ፍላጎት ሳይኖርበት ሌላው እጅግ መልካም ይሆን ዘንድ ማሰብና ማድረግ ነው። ይሄ የውስጥ ባርኮት ነው። ፍቅር ነው። ይህ ፍቅር አጋፌ ነው። ይሄ አጋፌ ደግሞ የግል ጥቅም ፍላጎት ሳይኖርበት ሌላው እጅግ መልካም ይሆን ዘንድ ማሰብና ማድረግ ነው። የውስጥ ባርኮት ነው። ይሄኛው የውስጥ ባርኮት በመባል ይታወቃል። ፍቅር ነው። ፍቅር በውስጥ ሌላውን መውደድ ነው። ስለዚህ ይሄ መንፈሳዊ ወይም የመንፈስ ፍሬ የሚባለው ከራሱ ነው የሚጀምረው፣ ከግለሰቡ ነው የሚጀምረው፣ ከኔ ነው የሚጀምረው። ስለዚህ ፍቅር ሰው ሌላ ጋር ይፈልጋል፣ ሌላ ጋር የለም። ፍቅር በራሴ ውስጥ መፍጠር አለብህ። አንተ ጥረህ ግረህ የምትፈጥረው ሳይሆን ዳግም ስትወለድ በአንተ ውስጥ የሚያድር ነው። ይሄን ማሳደግ ይኖርብናል። ሌላ ሁለተኛ ደስታ ነው። በውስጥ ደስ መሰኘት ነው። ይሄ ማለት ሁሉ ሲናወጥ ሳትናወጥ፣ ሁሉ ደስ ሳይል ሲቀር አንተ ግን ደስተኛ የምትሆንበት ነው። ይሄ ደስታ በግሪክ ካራ የሚባል ሲሆን ይህ ማለት ምን ማለት ነው? በክርስቶስ ለሚያምኑት የሚሰጠው ፍቅር፣ ጸጋ፣ በረከት፣ ተስፋና የእግዚአብሔር ቅርቡነት መሰረት በማድረግ በልብ ውስጥ የሚፈጠር የደስታ ስሜት ነው። ሰዎች ሲኖራቸው፣ ሲዝናኑ፣ ሲመረቁ፣ ሲያገኙ፣ ይሄ ደስታ ግን ሳይኖር ሲቀር፣ ዝግ ሆኖ፣ ጨለማ ሆኖ፣ ፈተና በዝቶበት፣ ሁሉ እየተናወጠ እየተረበሸ ደስ ልትሰኝ የምትችልበት የውስጥ ደስታ ነው። ይህኛው ደስታ ካራ ነው በግሪክ የሚባለው። ይሄ ከመለኮት ከላይ የሚሰጥ ዳግመኛ የተወለደ ሰው በተወለደ ሰው ሕይወት ውስጥ ያለ የሚኖር ደስታ ነው። ይሄ ደስታ በውስጥ ደስ መሰኘት ነው። ሌላው ሶስተኛ ሰላም ነው። ሰላም የሚባለው ሰላም በሌሎች ዘንድ ነው የምንፈልገው። የሰላም ማዕከል፣ የሰላም ቁልፍ፣ የሰላም ሚኒስተር። አሁን መንግስት ሰላም ሚኒስተር ብሎ ይሰይማልና ሰላም ሚኒስተር ስላለ ሰላም አይሆንም። ሰላም ካንተ ነው። ሰላም ዳግመኛ የተወለደ ሰው ከራሱ ከህይወቱ በእግዚአብሔር ቤት ሲቆይ፣ የእግዚአብሔርን ቃል ሲያጠና፣ ለቃሉ ሲታዘዝ የሚሰጥ የውስጥ ሰላም ነው። ይህ ሰላም ከአገር፣ ከቤት፣ ከግል ህይወት፣ ከቤት፣ ከቤተሰብ፣ ከአገር፣ ከሰፈር፣ ከቀበሌ፣ ከመንደር፣ ከዓለም እስከ ዓለም የሚሄድ ሰላም። ይህ ሰላም ከግለሰብ የሚጀምር ነው። ስለዚህ የሰላም ቁልፍ፣ የሰላም መሰረት እግዚአብሔር የሰጣት ለቤተ ክርስቲያን ነው። ቤተ ክርስቲያን ይህን ሰላም ስለጣለች፣ ስለዘነጋች መንግስት የሰላም አምባሳደር፣ የሰላም ሚኒስትር በመሾም በመምረጥ መንግስት የሰላም ሰዎችን ብለው ሰላም ከቤተ ክርስቲያን በተለያየ ምክንያት ቤተ ክርስቲያን ራሷ ዘረኛ በመሆን፣ አድመኛ በመሆን፣ ጎሰኛ በመሆን ብዙ ነገሮች ውስጥ ገብታ ከገንዘብ ጋር ከስልጣን ሹክቻ ጋር ራሷን ለማቆየት ሰላሟን አድፍርሳለች። ስለዚህ ሰላም የሚገኘው ዳግመኛ የተወለደ ሰው፣ ጸጋን የተካፈለ ሰው፣ በክርስቶስ የሚኖር ሰው የውስጥ ሰላም አለ። ይሄ ሰላም ሻሎም የሚለው የአገር ሰላም እንዳለ ሆኖ የውስጥ ሰላም ግን ከሁሉ ቅድሚያ የሚሰጥ ነው። ለአገር ሰላም ምንጩ የውስጥ ሰላም ነው። የዓለም ሰላም ምንጩ የግል ሰላም ነው፣ የህይወት ሰላም ነው። ስለዚህ ይሄ ሰላም የሚባለው በግሪክ ኤርኔ ይባላል። ይሄ በግሪክ ኤርኔ የሚለው ሰላም ምን ማለት ነው? በአዲስ ኪዳን ቋንቋ ኤርኔ የሚለው በአማኞች በሰማያዊ አባት መካከል ያለው ግንኙነት ሁሉ መልካም መሆኑን በማወቅ ላይ የተመሰረተ የልብና የአእምሮ ሰላም ወይም ረፍት ነው። ሰው ሳያርፍ አርፈህ የምትኖርበት ረፍት ወይም ሰላም ነው። ይሄ አንድ ላይ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? የውስጥ ባርኮት ነው። ዓለም ሳይረጋጋ ተረጋግተህ ትኖራል። ዓለም ሲናወጥ ሳትናወጥ ትኖራል። ትውልድ ሲናወጥ ሳትናወጥ ትኖራል። ይሄ የውስጥ ሰላም። ሌላው ሁለተኛ የውጭ ባርኮት። የውጭ ባርኮት ማለት ምን ማለት ነው? ትዕግስት፣ ቸርነት፣ በጎነት። እነዚህ ሶስቱ የውጭ ባርኮት በመባል ይታወቃሉ። ይሄ ትዕግስት ሌሎችን መታገስ፣ ቸርነት ለሌላው ቸር መሆን፣ በጎነት ለሌላው በጎ ምቹ መሆን ማለት ነው። ይሄ የውጭ ባርኮት ትዕግስት ማለት በግሪክ ማክሮቱሚያ፣ ይኸውም ማክሮቱሚያ ማለት ምን ማለት ነው? ትርጉሙ ይኸውም መጽናት፣ መከራን መታገስ፣ ለቁጣ መዘገየት፣ ተስፋ አለመቁረጥ ማለት ነው። ተስፋ የሞተ ሰው ሞቷል። መጀመሪያ ሰውየው የሚሞተው ተስፋ ሲሞት ነው። ስለዚህ ይሄ ማክሮቱሚያ ማለት ትዕግስት ማለት ነው። ይኸውም መጽናት፣ መከራን መታገስ፣ ለቁጣ መዘገየት፣ ተስፋ አለመቁረጥ ማለት ነው። ስለዚህ በተስፋ መቀጠል ይሄ የውጭ ባርኮት ነው። ትዕግስት፣ መታገስ፣ መዘገየት፣ መጠበቅ ይሄ በእግዚአብሔር ቤት ቆይታ የሚመጣ ብስለት ነው። ይሄ የመንፈስ ፍሬ የሚባለው ሁለተኛው ይህ ነው። ይሄ ትዕግስት፣ ሌሎችን መታገስ። ስለዚህ አንዳንድ ሰው ወዲያው ይፈላል፣ ወዲያው የራሱን ያበላሻል፣ ወዲያው የእግዚአብሔርን ያበላሻል፣ ወዲያው ለብዙዎች እንቅፋት ይሆናል እና ይሄ ብስለት እንዲሰጠን ወደ እግዚአብሔር መቅረብ ነው። ሌላው የውጭ ባርኮት ሁለተኛው ቸርነት ነው። ቸርነት ምንድነው የሚለው? በአዲስ ኪዳን ቋንቋ ክሪስቶቴስ ማለት ነው። ክሪስቶቴስ ማለት ትርጉሙ ምን ማለት ነው? በግሪክ ይኸውም ለመጉዳት፣ ሌላውም ለመጉዳት አለመፈለግ ወይም ማንም ለስቃይ አለማድረግ ማለት ነው። ይሄ ክሪስቶቴስ ማለት ቸርነት ማለት ሌላውን አለመጉዳት፣ እንዲጎዳ አለማድረግ፣ እንቅፋት አለመሆን፣ ስለዚህ ሌላ ነገር አለመስራት፣ ነፃ እንዲሆን ሰላም እንዲሆን ማድረግ ነው። ይሄኛው ቸርነት ነው። ቸርነት ክርስቶቴስ ማለት ነው። ይሄኛው ለሌላ ቸር መሆን፣ መልካም ነገር ማድረግ፣ የቀና ነገር ማሰብ፣ ቦታ መስጠት፣ እንዲያልፍ ቅድሚያ መስጠት፣ ማክበር። ላያከብር ይችላል፣ ላይወድ ይችላል፣ ላይቀበል ይችላል፣ ላያምን ይችላል። በራሱ እሱ ስለሚጠየቅ አንተ ግን ከውስጥ ይሄን ሳታጠፋ እንድትኖር። ስለዚህ ቤትም ውስጥ ሆናችሁ የምትመለከቱ፣ በተለይ ክፍል ዓለም የምትገኙ፣ ይህን የመንፈስ ፍሬ ክፍል 2 የሆነውን የውስጥ ባርኮት ቸርነትን ነው የማውጅላችሁ። ሌላው በጎነት ነው። በጎነት የውጭ ባርኮት ነው። የውጭ ባርኮት ከውጭ የሚታይ ነው። በጎነት ማለት ምን ይባላል? በግሪክ አጋቶሲኒ ማለት ምን ማለት ነው? በጎነት ነው። በጎነት ያውም ክፉን መጥላት፣ ለእውነትና ለጽድቅ መቅናት ማለት ነው። የቸርነት ስራ በመውደር በማድረግ ክፉ አድራጊውን በመገሰጽና በማቅናት የሚታይ ነው። ይሄ አጋቶስኒ ማለት በጎነት ነው። ይሄ አንድ ላይ የውጭ ባርኮት ነው። የውጭ ባርኮት በጎነት፣ ለሌላው በጎ ምቹ መሆን፣ ቸር መሆን፣ ቸርነት፣ ትዕግስት፣ ሌላውን መታገስ፣ እነዚህ አንድ ላይ ማከርቱሚያ፣ ክሪስቶቴስ እና አጋስቶሲኒ ማለት ምን ማለት ነው? ትዕግስት፣ ቸርነት፣ በጎነት ነው። እነዚህ ሶስቱ የውጭ ባርኮት ነው። ከውጭ የሚታዩ መሰል ግብዝነት የሌለበት ንጹህ የሆነ ከላይ የተሰጠ ነው። በዚህ እንድንኖር እግዚአብሔር ይርዳን። ሌላው ሶስተኛ የመንፈስ ፍሬ ለሶስት ነው የከፈልኩት። ዘጠኙን ለሶስት ከፍያለሁ። አንደኛው የውስጥ ባርኮት፣ ሁለተኛው የውጭ ባርኮት፣ ሶስተኛው ሰማያዊ ባርኮት ነው። ሰማያዊ ባርኮት የሚባለው ታማኝነት፣ የዋህትና ራስን መግዛት የሚባል ነው። ይሄኛው ምን ማለት ነው? ታማኝነት የሚለው በግሪክ ጁስቴስ ነው የሚባለው። ታማኝነት ጁስቴስ ነው። ይኸውም አንድ ሰው በቃል ኪዳኑ በእውነተኛነት በመታመን ከእርሱ ጋር አንድነት መስርቶ ለመገኘት ሌላውን ሰው የሚገልጽ ጽኑና የሚገልጸው ጽኑና እውነተኛ አቋም፣ የማይቀየር ታማኝነት፣ ጁስቴስ የሚለው ታማኝነት ለእግዚአብሔር ታማኝ መሆን፣ አብሮ ላለው ታማኝ መሆን፣ ለራሱ ታማኝ መሆን፣ ለእግዚአብሔርና ለእግዚአብሔር ቤት ታማኝ መሆን፣ ለመንግስት፣ ለፖለቲካ፣ ለቢሮ፣ አብሮ ላሉት ለሰራተኞች፣ ለህብረቱ ታማኝ መሆን፣ ታማኝነት የሚለው ጁስቴስ ነው። ሰማያዊ ባርኮት በመባል ይታወቃል። ሌላው ሁለተኛው ምንድነው? የዋሃት ወይም ገርነት ይባላል። የዋሃት ወይም የዋህነት፣ የውሃት፣ ገርነት ምን ይባላል? ይሄ ፕሮተስ ይባላል። በግሪክ ፕሮተስ ማለት ምን ማለት ነው? ገርነት ወይም የውሃት ፕሮቴስ ይባላል። ምን ማለት ነው? በእግዚአብሔር ፊት ትሁት መሆን ማለት ነው። ትሁት፣ ትሕትና፣ የውሃት፣ ገርነት ፕሮቴስ ነው። ይኸውም ስሜትን ከመቆጣጠር ጋር ጥንካሬና ድፍረትን አጣምሮ መያዝ፣ ቁጣን በሚያስፈልግበት ጊዜ መቆጣት፣ ትሕትናን በሚያስፈልግበት ሁኔታ ራስን ዝቅ ማድረግ መቻልን ይገልጻል። መቆጣት ሲያስፈልግ ይቆጣል። ገርነት፣ የዋህ፣ ትሁት ማለት ዝም ብሎ የተለሳለሰ የሚያስመስል እንደ ተቀቀለ ፓስታ የሚሆን ሳይሆን መቆጣት በሚገባበት ቦታ ጅራፍ ይዞ የሚነሳ። ማቴዎስ ወንጌል ምዕራፍ 2 ላይ ከቁጥር 18 ጀምሮ ባለው ክፍል ላይ ኢየሱስ ክርስቶስ ወደ ቤተ መቅደስ ሲመጣ ሻጮቹን አየ፣ ገበታውን አየ፣ ገበታውን ገለበጠ፣ ሳንቲሙን አፈሰሰ። ምንዛሬውን ለመስዋዕት የሚመጣ ነው። እዛ ዝርዝር ሀሳብ አላወራም፣ ግን ጅራፉን አነሳ፣ ገለባበጠ፣ አባረረ፣ ክብሩን ገለጠ፣ ቤቱን ወደ ተጠራበት ወደ ክብሩ መለሰ። ቤቴ የጸሎት ቤት ነው አለ። የፈውስ አረገ። ማንም ዕቃ ተሸክሞ በበሩ እንዳያልፍ ከለከለ። ስለዚህ ቁጣ በሚያስፈልገው ጊዜ ትሁት ሰው፣ ገር ሰው ይቆጣል፣ ይቆጣል። ስለዚህ መቆጣት በሚያስፈልገው ይቆጣል ማለት ነው። ገርነት ይሄ ፕሮቴስ ማለት ነው። ሌላው ሶስተኛ ራስን መግዛት ነው። ራስን መግዛት በአዲስ ኪዳን ምንድነው የሚባለው? ኤጊክራቲያ፣ ኤጊክራቲያ፣ ኤጊክራቲያ ማለት ምን ማለት ነው? ራስን መግዛት፣ ለእግዚአብሔር መገዛት፣ እግዚአብሔርን ማክበር፣ መንፈስ ቅዱስን መታዘዝ፣ መንፈስ ቅዱስን ማክበር፣ ለወልድ መገዛት፣ መታዘዝ፣ ቃሉን ማክበር፣ ለቃሉ መገዛት፣ ለቃሉ መታዘዝ። ይሄ ራስን መግዛት ኤግክራቲያ፣ ኤግክራቲያ ለቤተ ክርስቲያን፣ ለመሪዎች፣ ለተመረጡት፣ ለተሾሙት፣ እግዚአብሔር ላስቀመጣቸው ማክበር፣ መገዛት፣ መታዘዝ፣ ታላቁን ማክበር። ይሄ ራስን መግዛት ኤጋክራቲያ ማለት ነው። ይኸውም የጋብቻ ቃል ኪዳን በታማኝነት መጠበቅን ጨምሮ የራስን ፍላጎት ስሜት መቆጣጠር፣ ራስን በንጽህና መጠበቅ፣ ለአገልግሎት መለየት፣ ለተለየለት ዓላማ መኖር፣ እግዚአብሔርን ማክበር፣ በቃሉ እግዚአብሔርን መፈለግ፣ በጸሎት መፈለግ፣ ይሄ መገዛት፣ መታዘዝ፣ ማክበርን በውስጡ ይይዛል። እነዚህ አንድ ላይ የመንፈስ ፍሬ በመባል ይታወቃሉ። ውድ የቪዥን ቲቪ ተመልካቾቻችን፣ ይህን የመንፈስ ፍሬ ገላትያ ላይ ያለውን የሚከለክል፣ ይህን ማድረግን የሚከለክል ሕግም ስርዓትም የለም። እግዚአብሔር አምላክ ይባርካችሁ። በዚህ ልጸልይና ከዛ በኋላ የመንፈስ ቅዱስ ስጦታዎቹን ደግሞ እናያለን። እግዚአብሔር አምላክ የተባረከ ይሁን። ማራዲያ ጃናስ ከሜሄላ ፕሮቶኮ። ይሄ የእግዚአብሔርን ቃል በማጥናት በእግዚአብሔር ቤት ቆይታ የሚመጣ የመንፈስ ቅዱስ ፍሬ በሕይወታቸው እንዲፈራ፣ ውጤታማ እንዲሆኑ፣ በዚህ ክብር እንዲገለጡ፣ ቤት ውስጥም ላሉት፣ በቪዥን ቲቪ እየተመለከቱ ላሉት፣ በዓለምና በአህጉር፣ በአፍሪካ፣ በተለያየ አገር ላሉት ጸልያለሁ። የእግዚአብሔር እሳት ፓታካንያ ዱራሃቻካያ ላፕራሃንያ መኮስ ፕራዲያ ራዳካስ ፕሬ ሎከምባሃዲያ በኢየሱስ ስም የእግዚአብሔር እሳት እንዲገለጥ፣ እግዚአብሔር ኃይል እንዲገለጥ፣ እግዚአብሔር ሞገስ እንዲያገኛቸው ጸልያለሁ። እግዚአብሔር ሆይ፣ እግዚአብሔር በረከት እንዲያገኛቸው፣ እጅ እንዲከብድባቸው፣ ታላቅ ነገር በሕይወታቸው ላይ እንዲሆን፣ እግዚአብሔር ሞገስ፣ የእግዚአብሔር ክብር እንዲገለጥ ጸልያለሁ። ይሄ ፍሬ የውስጥ ባርኮት፣ የውጭ ባርኮት፣ ሰማያዊ ባርኮት በሕይወታቸው እንዲገለጥ፣ የመንፈስን ፍሬ እንዲያፈሩ፣ ውጤታማ እንዲሆኑ እጸልያለሁ። እግዚአብሔር ሆይ፣ ይህን የሰሙ ሁሉ የዚህ ጸሎት፣ የዚህ የመንፈስ ፍሬ ተካፋይ እንዲሆኑ፣ በዚህ እውነት እንዲቆሙ፣ ለአገልግሎት እንዲጠቀሙ፣ እንድትጠቅማቸው፣ እንድታቆማቸው፣ እንድትተክላቸው በኢየሱስ ስም ጸልያለሁ። ስለሰማህን ተባረክ። እናመሰግናለን። ሙሉ ክብርን ጠቅልለህ አንተ ውሰድ። የታመሙ ይፈወሱ፣ ቀንበር ስር ያሉ ነፃ ይውጡ፣ ጥያቄ ያለባቸው ይፈቱ፣ የትኛውም ቋጠሮ በክርስቶስ ኢየሱስ ስም ከላያቸው ላይ ይፈታ። ስለሰማህን ተባረክ። በኢየሱስ ጌታ ስም